የፍቅር ቋንቋ።
የፍቅር ቋንቋ።
ሰላም ጤና ይስጥልን የተወደዳችሁ ውድ ተመልካቾቻችን፣ ይህ የፍቅር ቋንቋ የተሰኘው መዝናኛ ፕሮግራማችን ነው። በዚህ ፕሮግራማችን ላይ ከ20 ዓመት በላይ ያስቆጠሩ ደብዳቤዎችን ወደ እናንተ እናደርሳለን። እንዲሁም ተጋባዥ እንግዶችን ጋብዘን ሀሳብ አስተያየታቸውን ወደ እናንተ እናደርሳለን። በተጨማሪም ወደ ድሮ ሳብ አድርገን የልጅነት የፍቅር ጊዜያቸው ምን ይመስል እንደነበር እንዲያስታውሱ እናደርጋለን። ታዲያ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይሄንን ያህል ካልን ስለ ፕሮግራማችን የዛሬ እንግዳችን ባለብዙ ከያኒ የሆነው ተዋናይ ጊዮን አለምሰገድ ነው። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። ጊዮንዬ እንኳን ደህና መጣ።
እንኳን ደህና ቆየሽ።
በእውነት አክብረህን ስለመጣ ከልብ እናመሰግናለን።
አመሰግናለሁ እኔም።
እሺ፣ ስለ ደብዳቤ ብለን የፍቅር ቋንቋ ብለን ካወራን በኋላ ደብዳቤ እንላለን እና ስለ ደብዳቤ ምን ትላለህ?
ደብዳቤ እንግዲህ ብዙ ነገር አለው። በተለይ ደግሞ ወደ ፍቅር ሲመጣ በወጣትነት ዘመን ላይ በተለይ ከ20ዎቹ ዓመት በፊት የነበረው ትውልድ ትልቁ መግባቢያው ስሜቱን የሚገልጽበት፣ ያፈቀራትን ልጅ ውበቷን የሚገልጽበት፣ እሷ ያፈቀረችውን ሰው ፈራ ተባ እየተባለ በትንሹ ለመግባቢያ መንገድ ጥርጊያ መንገድ የሚከፍት ነው። ከዛ ባሻገር ደግሞ ለመገናኘት ትልቅ ድልድይ ነው ደብዳቤ። አንደበት አልነበረም ያኔ፣ አንደበት እሺ አይልም፣ ይያዛል በሴቱም በወንዱ መካከል እና እስክሪብቶ ነው ያው ትጽፊያለሽ፣ ትቀጃለሽ፣ ትጽፊያለሽ፣ ትቀጃለሽ። ከ20 መቅደድ በኋላ ራሱ እንግዲህ አንዷ ከደረሰች ትንሽ ብርሃን ይኖራታል።
ታሽታ ታሽታ የምትወጣው አንድ ደብዳቤ።
ልቦለድ ከመጻፍ በላይ ነው ይዞ ደብዳቤ።
አንድ የፍቅር ደብዳቤ መጻፍ።
አዎ ከባድ ነው።
ድሮ ደግሞ እንዳልከው በደንብ ደብዳቤዎች ላይ focus ይደረግ ነበር።
አሳምራለሁ ስትይ አሁን ደብዳቤ ለመጻፍ ብዙ ማንበብ ያስፈልጋል እና ስታነቢ አፍንጫሽ ስንደዶ ምናምን ሊሆንና አንቺ ያፈቀርሻት ደግሞ ጎራዳ አፍንጫ ሊሆን ይችላል። ያን ስታይ ትቀጃለሽ። ምክንያቱም መስቃ ሊሆንብኝ ይችላል ምናምን ትያለሽ እና እንዴ እንደመጣልሽ ጽፈሽ የምታርፊው ነገር አይደለም። ሌሊት ሁሉ እየተነሳሽ ታርሚያለሽ፣ ምን ትያለሽ እና ከባድ ነው ደብዳቤ።
እንግዲህ ደራሲ ነን ምንድነን ከሚሉት ሁሉ ውጪ ከባዱ የፍቅር አንድ ደብዳቤ መጻፍ ነው ማለት እኮ ነው።
ምክንያቱም አሁን የኔ እይታ ነው። እኔ ላፈቀርኳት ልጅ ደብዳቤ ስጽፍ ውስጤ ነው ውስጤ የገፋኝን እሷን ነው የምገልጻት፣ እሷን ነው በጽሁፉ ውስጥ ምገልጻት በደንብ። አንድ ታሪክ ስትጽፊ ለምሳሌ የኢትዮጵያን ታሪክ ልትጽፊ ትችያለሽ። ኢትዮጵያ ካሳለፈቻቸው ጀግኖች ስላሉ ልትጽፊ ትችያለሽ። እሱ ብዙ ሰው ትጠይቂያለሽ፣ የሚያውቁ ሰው ታሪክ ታመሳክሪያለሽ፣ ሌሎች መጽሐፎች ታነቢያለሽ፣ refer የምታደርጊያቸው ብዙ ነገሮች አሉ። ለፍቅር ደብዳቤ ግን ከማንም refer አላረግም። ከውስጥ ያለ ስሜቴን ነው አውጥቼ የምጽፈው እና እሱ ደግሞ ትንሽ
ያስቸግራል በጣም።
በእኔ በግሌ ከባድ ነው ባይ ነኝ በጣም።
አዎ እውነት ነው። እንደው ይህ ስለ ደብዳቤ ካወራን አይቀር የአፍቃሪው ወንደሰን ደብዳቤ ያውቁታል በደንብ እና እስቲ ስለ እሱ ደብዳቤ ትንሽ ይበሉ።
አዎ የአፍቃሪው ወሰን ደብዳቤ በእውነት በጣም ነው የሚያሳዝን። ደግሞ የእሱ ተገፍቶ ነው ያፈቀረው። ሻይ የሚጠጣባት የሆነች ትንሽዬ በረንዳ የኮንቴነር ሱቅ አይነት ነገር ነው የሚመስለኝ ዝም ብዬ ሳስበው እና ከዚያ ሻይ እየጠጣ ነው እወድሃለሁ የሚል ደብዳቤ በእጁ የሰጠችው። ይሄ ልጅ ገና ወጣት ነው፣ ብዙ ነገር ያየው የለም። እድሜው በ20ዎቹ አካባቢ እያለ ሀገሩን ከጠላት ወረራ ለመታደግ የዘመተ ወታደር ነው። ብሔራዊ ወታደር ነው። የሀገር ፍቅር ያለው ወታደር ነው። እንደዚያ ከቤተሰቡ ተለይቶ ድንበሬን አስጠብቃለሁ ብሎ በሄደበት አውደ ውጊያ ላይ ነው እንግዲህ ደግሞ ሌላ የፍቅር ጦርነት የገጠመው ይሄ ልጅ እና ያሳዝናል። እንዲህ በእውነቱ ሳነበው በጣም ነው ያሳዘነኝ ልጁ። በዛ ላይ ደግሞ ጨከነችበት፣ ልጅቱም ጨከነችበት። ሲርቃት ትቀርበዋለች፣ ሲቀርባት ትርቀዋለች እና ያሳዝናል። እና ፍጻሜያቸው እንደው ባውቀው እላለሁ እኔ አሁን ምናልባት በህይወት ካለ፣ በተለይ ልጁ በህይወት ካለ፣ የነበረበት የውጊያ ቀጠናም ትንሽ አስቸጋሪ ነው። ወደ ምስራቁ አካባቢ ነው የነበረው እና እንደው በህይወት ካለ ይሄ ልጅ ምናልባት ይህን ፕሮግራም ሰምቶ ካለ እንደው መጨረሻቸው ምን ሆነ የሚለው ነገር እኔን ራሴን ልቤን እንዳንጠለጠለው የቀረ ታሪክ ነው እና በጣም ያሳዝነኛል በእውነት።
አዎ የወንደሰን ታሪክ ይመስለኛል ፕሮግራሙን ለሚያዩት የፕሮግራማችን ተከታታዮች ሰው በሙሉ እንደው ምን ሆኖ ይሆን የሚያሰኝ ነው። ልጅቷንም ምን አይነት ነች የሚያስብል ይመስለኛል። እንግዲህ ተመልካቾቻችን ምን እንደሚሉ እንሰማለን። አሁን ደግሞ እስቲ ወደ አንተ ወጣትነት ጊዜ ተማሪ ነበርክበት፣ አሁን እንደዚህ ከመሆኑ በፊት የነበረው ትላንት የፍቅር ህይወት፣ የጻፍካቸው የፍቅር ደብዳቤዎች ካሉ፣ ያባረርካትም ካለች።
የፍቅር ቋንቋ።
የፍቅር ቋንቋ።
ምናልባት እንግዲህ የተጻፈላቸው ልጃገረዶች ጋር ሊኖር ይችላል ደብዳቤው፣ እኔ ጋ የለም። ምንድን ነው ያ ዘመን በጣም ይሄ 70ዎቹ መጨረሻና 80ዎቹ መጀመሪያ ላይ እኔ ለእኔ በቃ ወርቃማ ዘመን ምለው ዘመን ነው እሱ ዘመኑ። በዚያን ዘመን ወጣት የምትይው ኃይል ሴቱም ወንዱም በጣም አሪፍ የነበረበት ነው። ስርዓት አለው። እናትና አባት ብቻ አይደለም የሚቆጣጠረን በዚያን ዘመን፣ ጎረቤት ይቆጣጠረናል። በእድሜ ትልቅ የሆነ ሰው ይቆጣጠረናል። ሌላ ቀበሌ አቋርጦ መጥቶ ያልሆነ ነገር ብናደርግ ይቆጣጠረናል። ተቆጣጣሪው ብዙ ነው። በዚያ መካከል ነው እንግዲህ ማፍቀር የሚመጣው ደግሞ አስቢው እና ከባድ ነው። ሳንቲም ፈልገን ሳንቲም ቢዝነስ የሚባለው አሁን እሷን ትንሽ ሰርተን 1 ብር 2 ብር ካገኘን 10 ሳንቲም ነው የህንድ post card።
በዛ ሰዓት።
በቃ እሱን ትገዣለሽ። እረፍት ላይ ደብተሯ መሀል ታስቀምጫለሽ።
እንግዲህ ትልቁ ስጦታ የህንድ ፖስተር ነበር።
አትገልጭም እኮ አንቺነትሽን። ሁለቱ ሴቷና ወንዱ አክተሮች ያሉበትን ደብተሯ ላይ ታስቀምጫለሽ። እሷ አንቺ ነሽ፣ እሱ እኔ ነኝ ብለሽ ከጀርባ ትጽፊያለሽ። ማን እንደሆንሽ አይታወቅም። አይኗ ሲንከራተት በአይነ ቁራኛ ታያለሽ። ማነው ይሄን ያስቀመጠው የሚለው ነገር ከዚያ ከፍላጎቷ ለማወቅ ከምታደርገው ፍላጎት አንጻር ነው። ከዚያ በኋላ ወደ ድፍረቱ ልንመጣ ምንችለው እና ደብዳቤ ወደ መጽሐፍ የሚመጣው ከዚያ በኋላ ነው።
እንጂ መጀመሪያ በኮድ ነው የሆነ ነገር የሚቀመጥላት።
አይሆንም። አዎ በጣም ከባድ እኮ ነው። እንዲያ እኮ ፍቃደኛ ሆና እንኳ ፍቃዷን ብትገልጽ እሽታዋን ብትገልጽ እኮ እንግዲህ ያኔ አንደኛ ሰው አየኝ አላየኝ ነው የምትገቢበት። ካፌዎች ትንሽ ናቸው። ከሰው እይታ የተሰወረ ብዙ መናፈሻ የለሽም። እንዲህ አብዛኛው መገናኛችን እኮ እንዲሁም እኔ ቤተክርስቲያን ነው አስታውሳለሁ። ዘንግ አሰርቻለሁ፣ ዳዊት ገዝቻለሁ። የዳዊት አፎቱን ሁሉ እንትን ብዬ ነጠላ ለብሼ እሑድ እሑድ ቤተክርስቲያን ነው። እዛ ቅዳሴ ዓለም ይቀልጣል። እኔ እሷ እስክትመጣ አይኔን ከዚያ ህዝብ መሀል እሷን ነው የምፈልግ እንደዚህ።
ቅዳሴውም የለ እሷ።
አረ ምንም ነገር የለም። ምክንያቱም አንደኛ family ዋ በጣም ከባድ፣ ቤተሰቦቿ ከባድ ስለሆኑ ከትምህርት ቤት ውጭ መገናኘት የምችለው እሑድ ቀን ብቻ ነው። እሑድም ጠዋቷን ነው እሄዳለሁ። ስንት ሀገር አቋርጬ መሰለሽ የሚሄደው? በጣም ረጅም ርቀት አቋርጬ ነው የሚሄደው እሱ ያለችበት ቤተክርስቲያን። ከቤተ ክርስቲያኑ ደግሞ የምንመርጠው ገጠር ለገጠር ቅርብ የሆነ ቤተክርስቲያን፣ ለከተማው ቅርብ የሆኑ ገጠሮች አሉ ዙሪያውን ያሉ፣ እነሱ ናቸው የሚመቹት። አያውቁሽም። አብዛኛው አርሶ አደሩ ነው እዛ አካባቢ የሚሳለመው።
አዎ፣ ደግሞ አለባበስም ለመሳለም የመጣ ነው የሚመስለው።
እኮ እንደዚያ ያደርጋሉ። አንዳንዶች እኮ የተባረከ ልጅ ምናምን ይላሉ። ሰንበትን አያቋርጥም ይሉሻል። የውስጥሽን የምታውቂው ግን አንቺ ነሽ። እና ሰውም በበጎ እየገመተሽ አንቺም ለበጎ ስራ ያው ማትከፊው መስዋዕትነት የለም። ዞሮ ዞሮ ፍቅር በጎ ነገር ነው።
ግን እንዲህም ሆኖ ትመጣለች ቢያንስ።
አዎ በቃ መታያ እንዲ አይን ላይን መታየት ከዛ ያታለው እሷ የሚመች ቦታ ትመርጥና የሆኑ ትላልቅ ዛፎች አሉ። ቤተክርስቲያን በዚህ አጋጣሚ የታደለች ነች በደን ልማቷና እዛ ዞር እንላለን። እዛ ጋር ቁጭ ብለን አንዳንዴ ቅዳሴው አልቆ መክለፍ ተበልቶ ሁሉ ልነቃ እንችላለን። ከወሬ ምንም እኮ አታደርጊም። At least መሳሳም እኮ አትችይም። አንደኛ ቤተክርስቲያን ነው። አስቢው በዚያን ሰዓት ያለው ተጽዕኖ እንዴ እዚያው ጋር ቀዝፎ የሚጥልሽ ነው የሚመስልሽ። በቃ የእሳት ሰይፍ ይመጣል ብለሽ ነው የምትጠብቂ። አይቻልም፣ መንካትም አይቻልም።
እንዲሁ ማውራት ነው።
አዎ እና የሌለ ነገር ነው የምታነሽ። እዚህ ጋር ያለሽ ምንድን ነው እስቲ አይ የሆነ ቅጠል ነው የለም እኮ በቃ ለመንካት እንደዛ ሂደሽ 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 ትንሽ እንዲህ ትከሻዋን እንዲያደረግሽ ማለት ያኔማ አለቀ በቃ 100% ተሳካ ማለት ነው ፍቅሩ።
ነገርየው ሰምሯል።
እንዴ እሱን ነው የምልሽ።
በቃ።
እና እንትን በቃ ውበት አለው፣ ለዛ አለው የምታዩ ስታነቢ ሁሉ እሷ ናት። ቆንጆ character ካየሽ የምታነቢው መጽሐፍ ላይ እሷ ናት። ሲኒማ ስትገቢ የምታያት ምርጥ actor እሷ ናት። በቃ ሁሉ ነገር እሷ ናት። እና ያም ሆኖ የሚገርመው ነገር አንድ እንኳ ሳይሳካ ለከንፈር እንኳ ሳይደረስ መለያየት ይመጣል። Already ወይ ጨርሰን somebody ዩኒቨርሲቲ ይገባል፣ ወይ አንዱ ውጭ ይሄዳል፣ ወይ ምን ይላል፣ እንደዚያ ሆኖ ይቀራል። ግን ትዝታው still አለ።
ይሄ ሁሉ ነገር
ያው ሁሉ አልፎ ምንም ላይደረግ ይችላል። ግን እንደ ጥሩ ነገር ነው የምናየው። በቃ እኔ አሁን በህይወቴ ካሳለፍኳቸው መልካም ጎኖች ብለው አሁን ይሄ የዚያን ዘመኑ ከ20 ከ30 ዓመት በፊት የነበረው የፍቅር ታሪኬ ነው።
የሚገርም ነው።
በቃ አሁን ላለ አሁን ራሱ ብዙም ነገር የማያጓጓኝ ያኛውን ህይወት ስለማውቀው ነው። ራሱ ቅመም ነው ፍቅሩ። በቃ የተፈጥሮ ቅመም ነው። የ artificial ነገር የለውም። የእውነት ነው። ወደዚያ የሚሰድሽም ነገር የለም። ስርዓቱም ጥሩ ነበረ። አንድ የሀብታም ልጅና አንድ የድሃ ልጅ ትምህርት ቤት ግቢ ውስጥ አንድ አይነት ነው። ዩኒፎርም ይለብሳል። ምናልባት በጫማ ነው የሚለያዩት። ከዛ ውጭ አንድ አይነት ዩኒፎርም ነው። አንቺ አባት ሚሊየን ያንቀሳቅስ፣ የኔ አባት ተራ ጫኝና አውራጅ ይሁን፣ ዩኒፎርማችን አንድ አይነት ነው። ስለዚህ የራስሽ የግል ባህሪሽና አንደበትሽ ነው ወደ ፍቅር የሚከትሽ እንጂ እንዳሁኑ ታይቶ ውይ የያዘው የቤት መኪና ምናምን የሚለው ነገር በጣም ከባድ ነው።
እንትን የሚለው አይደለም። የእናንተ ጊዜ በጣም ጥሩ ጊዜ ነው በእውነት ጊዮን፣ እያጫወትከኝ ያለው ጊዜ በጣም ነው ደስ የሚለው። እንደው እስቲ እማትረሳው ይሄኛው ብለህ ስለ ደብዳቤ ስለ ፍቅር ምናምን ስታስብ ኦህ የዛ ሰዓት እኮ የምትለው እንደው ያጋጠመክ ወይ እንደው ደብዳቤ እንትን ስትል ሰሞኑን እንዳነበብናቸው ደብዳቤዎች መካከል የተገረፈችም አለች የተባረረም አለ እና አንተ እንደው ለየት ያለ የደረሰብህ ነገር አለ?
የኔ አሁን እንደው ከሌ ከማለት ይልቅ አሁን የለችም፣ ውጭ ነው የምትኖረው፣ አሜሪካ ነገር ነው ያለችው። አብረን ነው የምንማረው፣ አንድ ክፍል ነን። ግን ሁሌም ደብዳቤ እጽፋለሁ።
ለእሷ?
አብረን ቆይተን እረፍት ላይ ተጫውተን ምን ብለን ሰጥቻት ነው የምገባው ወደ ክፍል ደብዳቤውን። እንዳሁኑ ስልክ የለም፣ ሞባይል ምናምን የምትይው ነገር የለም። ጠዋት ስንገናኝ ይሄ አይኗ ፊቷ አብጦ ይመጣል። ቀይ ነች፣ በጣም ቀይ ነች። አብጣ ምናምን ትመጣለች ፊቷ። ምንድን ነው? ሳለቅስ ነው ያደርኩ። ለምን? ወይ ተገርፋለች ወይ ተሰድባለች። ምክንያቱም እህቶቹ አሉ፣ ሶስት ታላላቆቹ አሉ። ከእነሱ ጋር አንድ dorm ውስጥ ሆነው ሌሊት ተቀሳቅሰው ሲያነቡ እሷ ከመጽሐፉ መሀል ደብዳቤውን ነው የምታነብ እንዲደብቃ እና አጋጣሚ አንዴ ተይዛለች። ከዚያ በኋላ አትታመንም። እና አንዴ እዚህ እናንተ ፕሮግራም ላይ አይቻለሁ። በሳምንት አንዴ አትጻፍልኝ፣ በየቀኑ ጻፍልኝ፣ ልገረፍ ግርፋቱ እንደሚለው አይነት ነገር ነው። እና እሱን ሳዳምጥ የእውነት ነው የተሰማኝ። እሷም በቃ ከዚህ በኋላ አልጽፍም ስላት ግድ የለም ጻፈው፣ ለምጄዋለሁ ዱላውንም ስድቡንም ምናምን ትላለች። እና እኔም ነፍስ የለኝም። በዚያን ሰዓት የቤተሰብ ታክሲ ነበረ፣ ውይይት የሚባሉ ታክሲዎች። 6:15 ትምህርት ቤት የምትወጣበት ሰዓት ላይ የመጫን ተራዬ ደርሶ በባዶ ነው አስነስቼ መሄድ መኪና high school ድረስ፣ አዎ፣ ከጊዮርጊስ high school ባዶ መኪና ይዤ እሄዳለሁ።
እሷ ጋር
ደግሞ የምትገባበት ለምሳ የምትደርስበት ሰዓት ስለሚታወቅ ቤተሰቡ ኃይለኛ ስለሆነ አቋራጩ መንገድ ትቼ ትንሽ አንድ 2 ደቂቃ የሚጨምር መንገድ drive አድርጌ ሰፈሯ አልጥላትም ትታያለች። አንደኛ ያ መኪና ምን ሊያደርግ እዚያ ሰፈር ገባ? እንዳሁኑ አይደለም ሁሉም ነገር ውድ ነገር ነው ሁሉ።
ሁለተኛ አንቺን ነው ወይ የሚያመጣውም አለ።
እሱም አለ እና የባሰ ነገሩን ወደ ወጥመድ ስለሚከተው ተጨንቀሽ ነው በቃ ሰው ነው በቃ ሰው ነው የምትፈሪው፣ ሌላ አይደለም። በዚያን ዘመን የሚፈራው አፍቅረሽም ሰው ነው የምትፈሪው። ምን ባል ይሆን፣ ምን ይሏት ይሆን እኮ አይደለም፣ ምን ይሉኝ ይሆን ሁሉ ራሱ ያ እንትን ይልሻል። ወንዶች፣ እኛ ወንዶች ጎረምሶች ምን ይሉኝ፣ ውይ ጋሽ ከሌ አየኝ፣ የአባቴ ጓደኛ አየኝ፣ የእናቴ ጓደኛ አየች ምናምን የሚለው ነገር በጣም መከራ ነው፣ በጣም መከራ ነው።
ይናገር ይሆን?
እና ያ ሁሉ ታልፎ የሚመጣ ፍቅር ስለሆነ እኔ በዚያ ዘመን ልክ ምናልባት ከዚያ በፊት ያለው ትውልድ ደግሞ ከዚህ የበለጠ ትልቅ የፍቅር ጊዜ ያሳልፋል የሚል እምነት አለኝ።
የፍቅር ቋንቋ።
እንደው አሁን ምን አሰብኩኝ መሰለ የእናንተን የፍቅር ጊዜ ስሰማ አሁን ላይ ያለውን ፍቅረኝነት የፍቅር ሁኔታ ምናምን በደንብ እናየዋለን ሁላችንም ይመስለኛል። እና ምን ትለዋለህ አሁን ያለውን አፍቃሪ ነኝ ምናምን የሚለውን ትውልድ ስለ ፍቅር ይሄን አረኩ ያንን ያረኩ እያለ የሚቆጥር ምን አለው ምን አላት የምንባባልበት ጊዜ ነው። አሁን ትንሽ እናንተ እንደምታብራሩት አይደለም አሁን ያለውን ፍቅር። ምን ትለዋለህ እስቲ አሁን ስላለው ፍቅር አሁን ላለው ትውልድ?
ከባድ ነው ምልሽ፣ አሁን በዚህ ትውልድ ላይ መፍረድ ይከብዳል። እኔ አሁን በትውልዱ ላይ ማልፈርደው ለምንድን ነው? የእኛ ዘመን ለምን ስርዓት የያዘ ትውልድ ሆነ? ለምን ፈሪ ትውልድ፣ ፈሪ ስል ሰው ማክበር፣ ለቤተሰብ ክብር መጨነቅ፣ እናቴን አባቴን በክፉ ነገር አላስነሳም ማለት፣ የባለጌ ልጅ ላለመባል ትልቅ ጥረት እናደርጋለን። ይሄ ትውልድ ያን እድል አላገኘም። በገሃድ የሚታይ ነገር ነው። እኛ የተለየ አይምሮ ኑሮን አይደለም የነበረው ስርዓቱ፣ ግብረ ገቡ ከትምህርቱ ጀምሮ ከስርዓቱ ጀምሮ ሁሉም ነገር በዚያን ዘመን ጉልበት ነበረው። ሃይማኖቱ ጉልበት አለው፣ ማህበረሰቡ ጉልበት አለው፣ ትምህርቱ ጉልበት አለው። እኛን እኮ ዘበኛ ያንበረክከናል። ስናረፍድ ዘበኛ አንበርክኮ አሸዋ ላሸዋ ይሄ ቆስሎ ቤታችን ሂደን ምን ሆናችሁ ነው ስንባል አርፍደን ገብተን ወይ በአጥር ስንዘል ዘበኛ አንበርክኮን አንልም። ሌላ ቀበቶ ደግሞ ከቤት ይጠብቅሻል። እንዲህ አይነት ስርዓት ነበረበት ዘመኑ። ዘመኑ ነው ትልቁ ነገር፣ ዘመኑ ነው። ያ ቢቀየር፣ ያ ግብረ ገብ ባህሪ ቢመጣ፣ አንድ ልጅ የሁሉም የአካባቢው ሰው ልጅ ተብሎ ቢታሰብ፣ አንድ እናት የሁላችንም እናት፣ በአንድ ሰፈር ለምንኖር ሰዎች ወይዘሮ ከሌ የተባለች ሴትዮ የጓደኛችን እናቶች አለች፣ የሁላችንም እናት አድርገን ማሰብ ብንችል፣ አባቶችን እንደዚያ ብናስብ፣ እህቶችን እንደዚያ ብናስብ ነገሮች ይስተካከላሉና እያንዳንዱ ትውልድ አይምሮ ላይ ነው መስራት ያለበት። እኛ ከ20ና 30 ሜትር ሰው ቁመን እንጠብቅ ነበር ለማሳለፍ፣ cross አናደርግም መንገድ። ውሃ የያዘ እንስራ እንኳን አናቋርጥም ነበር። ለእንስራው እንኳ ክብር ነበረን ከወንዝ ለሚቀዳው ውሃ። እሱ አሁን አለ ወይ? ከባድ ነገር ነው። እሺ እንዴት ማምጣት ይቻላል? አንቺም እኔም ማንኛውም ፕሮግራሙን የሚከታተል ማህበረሰብ፣ መንግስት እንደ መንግስት፣ የሃይማኖት መሪዎች እንደ ሃይማኖት መሪ፣ ፖለቲከኞች እንደ ፖለቲከኛ ተባብረን መስራት መቻል አለብን። ያ ሲሆን ያ አሁን ያልኩሽ ነገር ይመጣል። ከለያየኝ ይሆን ምናምን፣ ማነች እዛ ጋ እንዴት የሆነች አሮጊት ትልቅ ዘንቢል ይዘዋል፣ እስኪ ድሩጥ ቤታቸው ድረስ አድርሳቸው ምናምን የሚል ትውልድ መምጣት መቻል አለበት ብዬ አስባለሁ። እና ለዚህ የጋራ ስራ የጋራ ልፋት ይጠይቃል። በጣም ልፋት ይጠይቃል። እንደሱ ቢሰራ ይስተካከል ነገር ይኖራል ብዬ አስባለሁ።
አዎ፣ እኛም እስቲ እንግዲህ እናንተ ዘመን ላይ የነበረውን ፍቅር ድጋሚ የማየት እድል ይኖረናል ብዬ አስባለሁ። አሁን ያለው የፍቅር ሁኔታ ትንሽ አስቸጋሪ ነው።
ከባድ ነው።
በጣም ለመጀመርም ለመጨረስም ፈጣን ነው። አሁን በእናንተ ጊዜ እንደነበረው ለማቀፍ ስንት ዘመን ተጠብቆ በፍጹም።
የእያንዳንዳችን አሁን ቴክኖሎጂ፣ አንደኛ ቴክኖሎጂ ነው፣ ስልጣኔ ያመጣው ነገር ነው። ሁለተኛ ያው ያልኩሽ የግብረ ገቡ ችግር ነው። እና አሁን እያንዳንዳችን ስልክ ላይ አሁን chat የተደራረግነው ቢነበብ እኮ ምናልባት እኔ ሞባይል ላይ እኮ 10 አይነት ሴቶች ጋር ተጻጽፌ ይሆናል። አንቺ ሞባይል ላይ አራት አምስት ወንዶች ጋር chat አድርገሽ ሊሆን ይችላል። በቃ ያን ያክል በቃ ይሄ እንትን አሁን አሪፍነት ነው። እሷን እኮ በቃ እንትን አልኳትና ደግሞ ጓደኛዋን ማለት አሁን በቃ ይሄ ውጤታማ የመጀመሪያ ዲግሪሽን ሰርተሽ ሁለተኛ ዲግሪሽን እንደመማር አይነት ነው የምናየው፣ እንደ ጀብድ።
በዛ ላይ ደግሞ ኩራታችንስ፣ እናንተ እንኳን በኩራት ስለ ድሮ የምታወሩ አይመስለኝም። አሁን ያለው ትውልድ በኩራት ስለ ፍቅር ህይወቱ ሲያወራ።
የለም። የለም፣ በጣም።
ጊዮንዬ፣ በእውነት በጣም ቆንጆ ጊዜ እያሳለፍኩኝ ነው። እኔም እርግጠኛ ነኝ ተመልካቾቻችንም በጣም አሪፍ ጊዜ እንዳሳለፉ እርግጠኛ ነኝ። እና እንደው በመጨረሻ ጠቅልለህ ማለት የምትፈልገው ነገር ካለ እባክህ።
በቅድሚያ እንግዳ አድርጋችሁ ስለጠራችሁኝ በጣም አመሰግናለሁ። ይሄ የፍቅር ቋንቋ የሚለው ፕሮግራማችሁ በሁሉም፣ ምክንያቱም ሬዲዮ ትልቅ ተደራሽ ጣቢያ ነው። በሁሉም ጣቢያዎች የሚተላለፍበት ነገር ቢኖር፣ ወደ ቴሌቪዥን ወደ ምስል የሚያድግበት ነገር ቢኖር በጣም ትልቅ ትልቅ አስተማሪ ነገር ነው። እውነት ለመነጋገር የዛሬዎቹ የትናንት ወንድሞቻቸውን አያውቋቸውም። በምን ህይወት እንዳለፍን፣ ከሌ ቢሊዮነር ሆኗል፣ ከሌ እኮ ፕሮፌሰር ደረጃ ደርሷል የሚለውን የደረሰበትን ቦታ ብቻ አይተን ነው ምንመኘው። እንደ ከሌ ብሆን፣ እንደ ከሌ ብከብር ምንለው፣ ግን ከምን ተነሱ የሚለው ነገር ማንም አያውቅም። መነሻውን ሳናውቅ ብንመኝ ደግሞ የትም አንደርስም። ምኞት ብቻ ተሸክመን ነው የምንቀረው። ስለዚህ ይሄ የፍቅር ቋንቋ አሁን ላለው እንዲህ ለካ እንዲህም ነበረ የሚል ነገር ያመጣል። ይሄ ውበት ያለው ወዝ ያለው ግንኙነትን ያመጣል። መልካም ግንኙነት ደግሞ ከሞት ውጭ ምንም የሚለየው ነገር ነገርኩሽ እኮ፣ ምንም ሳይኖር የዛሬ 30 እና ምናምን ዓመት ተለያይተን እኮ Still በሆነ አጋጣሚ እንኳ ስንገናኝ የዚያን ያክል ነው ቅርርባችን። ወልደው ከብደው ወልጄ ከብጄ እኮ ሊሆን ይችላል። በቃ እንደ ጀብድ ይወራል። አዎ ባይታደል ነው እንጂ እኮ ጊዜ እሱ ልጅ ነበርሽ ምናምን ይሏቸዋል እኮ ልጆቻቸው። ምክንያቱም ለልጆች እናወራቸዋል እና ደስ ይላቸዋል ልጆቹ ራሱ ይህን ታሪክ ሲሰሙት እና ውብ ነው። ውብ ኢትዮጵያዊ የፍቅር ታሪክ ነው ያለን እና እሱን ማህበረሰቡ በደንብ በተለይ ይሄ ትውልድ ሊማርበት ስለሚችል ጠንክራችሁ እንድትቀጥሉ ነው። በተረፈ አሁንም በድጋሚ እንግዳ አድርጋችሁ ስለጋበዛችሁ በጣም አመሰግናለሁ።
ግንዬ እኛን አክብረ ፕሮግራማችንን አክብረ እዚህ ድረስ ስለመጣ በእውነት ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን የፍቅር ቋንቋ የተሰኘው ፕሮግራማችን ይህንን ይመስል ነበር። በዚህ አጋጣሚ የፍቅር ቋንቋ የሚለው ፕሮግራም ዋና ዓላማው ብለን የምናስበው ትላንት የነበረውን ፍቅር ዛሬ ካለው ከእኛ ፍቅር ጋር አስተያይተን የተሻለ ፍቅር ለትውልዳችን ለዘመናችን ማድረስ ነው እና ባካችሁን ሁላችንም ፍቅር አለን የምንል በያለንበት ቆመን ፍቅራችንን እናስተውል ማለት እንፈልጋለን። የዚህ ፕሮግራም መዝጊያችን እንግዲህ ይህንን ይመስላል። የዚህኛው ሳምንት ፕሮግራም ይህንን ይመስል ነበረ። ቀጣይ ከሌላ እንግዳ ጋር እዚሁ ስቱዲዮ እስከምንገናኝ ድረስ በያላችሁበት ሰላም እንድትሆኑልን እንመኛለን። የፍቅር ቋንቋ ዋናው ቁም ነገራችን ፍቅር ነው እና ፍቅራችሁን አደራ እንላለን። ሰላም።
የፍቅር ቋንቋ።
የፍቅር ቋንቋ።